ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ትዕግስት እሱ ባለው ነኝ። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ እየጠየቅን ዘወትር አዳዲስ መረጃዎች በፍጥነት እንዲደርሱ የደወል ምልክቷን ይጫኑ። በቅድሚያም አርዕስተ ዜና። አሸባሪውና ወራሪው ጁንታ በመርሳ በኩል አሁንም ተጨማሪ ኃይል እያስገባ መሆኑ ተገለጸ። በመርሳ አካባቢ በተወሰደ የአየር ኃይል ጥቃት በርካታ የጁንታው ታጣቂዎች ተደመሰሱ። በደሴ ከተማ ለሚገኙ ተፈናቃዮች የሚውል የእርዳታ እህል በአደባባይ እየተሸጠ መሆኑ ተገለጸ። እነዚህንና ሌሎችንም በርካታ ወቅታዊ ዘገባዎችን አጠናክረናል። እስከ መጨረሻው ሰዓት ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። አሸባሪውና ወራሪው ጁንታ በመርሳ በኩል አሁንም ተጨማሪ ኃይል እያስገባ መሆኑ ተገለጸ። በሰሜን ወሎ ዞን መርሳ ቁጥር 10 አይረድ አባሪ በተባለ ቦታ 5000 የሚደርሱ የጁንታው ታጣቂዎች በአዲስ መልኩ ሰሞኑን በርካታ ምሽጎችን በመስራት ላይ መሆናቸውን የአካባቢው የዓይን እማኞች ገልጸዋል። እንደ ምንጮቻችን መረጃ ከሆነ አቅጣጫችን በኮምቦልቻ መስመር ሲሆን መዳረሻችን ደግሞ አዲስ አበባ ነው በማለት የተለመደ የሽብር ወሬያቸውን በመንዛት ላይ ናቸው ተብሏል። በዚሁ አካባቢ ጃሮታና ገንቦበር በተባሉ ስፍራዎች አሸባሪው ህወሓት ትልልቅ ድንኳኖችን በመዘርጋት አዲስ የሚያስገባቸው ኃይሎችን በማስፈር የገበሬውን በግና ከብት በግፍ በማረድ የአካባቢውን ነዋሪ ስቃይና መከራ ማብዛታቸውን ምንጮቻችን ጨምረው ገልጸውልናል። በአሁኑ ሰዓትም ህወሓት ዋና ዋና የመርሳ ከተማ ኬላዎችን በመያዙ ምክንያት አካባቢውን ለቀው የሚወጡ የማህበረሰብ ክፍሎች በአስቸጋሪ ሁኔታ ላይ መሆናቸውም ታውቋል። በተያያዘ ዜናም የአሸባሪው ህወሓት ከፍተኛ አመራር የሆኑት ጌታቸው ረዳና ጻድቃን ገብረትንሳኤ በትናንትናው ዕለት በመርሳ ከተማ ልዩ ስሙ አዲሱ ገበያ ተብሎ በሚጠራው ስፍራ ጥቂት ለማይባሉ ጊዜያት መታየታቸውንና በዛሬው ዕለትም በከፍተኛ አጀባ ወደ ወልዲያ ከተማ ማቅናታቸው ታውቋል። መንግስት ከወራት በፊት ከፍተኛ የጁንታው አመራሮችን ለጠቆመ 10 ሚሊዮን ብር እሰጣለሁ ማለቱም የሚታወስ ሲሆን ሰሞኑን ግን እነዚህ ግለሰቦች የሚገኙበትን ቦታ የአካባቢው ነዋሪዎች ለመንግስት ማሳወቅ ቢችሉም መንግስት ግን ፈጣን እርምጃ ለመውሰድ አለመፈለጉ በማህበረሰቦች ዘንድ ከፍተኛ ቁጣና ቅሬታን አስነስቷል። በመርሳ አካባቢ በተወሰደ የአየር ኃይል ጥቃት በርካታ የጁንታው ታጣቂዎች ተደመሰሱ። በትናንትናው ዕለት ጀግናው የኢትዮጵያ አየር ኃይል በወሰደው ድንገተኛ ጥቃት በርካታ የሽብር ቡድን አባላት መደምሰሳቸውንና አብዛኛዎቹም ሴቶችና ነባር የህወሓት ታጋዮች መሆናቸው ታውቋል። ህወሓት ባለፉት 2 ሳምንታት በዚሁ አካባቢ ልዩ ስሙ ገንቦበር ተብሎ በሚጠራ ስፍራ ከ60 በላይ በሚሆኑ መኪኖች አዲስ ምልምል ታጣቂዎችን ማስገባታቸውንም የአካባቢው ነዋሪዎች ጨምረው ገልጸዋል። ህወሓት በደላንታ አካባቢ ከፍተኛ ዝግጅት እያደረገ መሆኑ ተገለጸም። የህወሓት ኃይል ከአፋር ክልል ተጠራርጎ ከወጣ በኋላ ሙሉ አቅሙን ወደ ተለያዩ የአማራ ክልል አካባቢዎች እያሰማራ ሲሆን በደላንታ በኩል ወደ ወገል ጤና በሚወስደው መንገድ በቅሎ ማነቂያና ሐሙሲት በተባሉ ገዢ መሬቶች ላይ ከፍተኛ ዝግጅት እያደረገ መሆኑ ታውቋል። በአካባቢው የሚገኙ የመሪነት ሚና ይጫወታሉ፣ ይታገላሉ፣ ያታግላሉ፣ መንግስትንም ይደግፋሉ ብለው ያሰቧቸውን ወጣቶችንና ሽማግሌዎችን ለይተው በመውሰድ እርምጃ እየወሰዱባቸው እንደሆነም ታውቋል። በዚሁ አካባቢ ህወሓት ያለምንም ውጊያ በርካታ ቁልፍ ቦታዎችን እየተቆጣጠረ ቢሆንም የሀገር መከላከያ ሰራዊት ግን ትዕዛዝ አልተሰጠኝም በሚል ምክንያት ምንም አይነት የአጸፋ መልስ እየሰጠ አለመሆኑን የመከላከያ ምንጮቻችን አድርሰውናል። በደሴ ከተማ ለሚገኙ ተፈናቃዮች የሚውል የእርዳታ እህል በአደባባይ እየተሸጠ መሆኑ ተገለጸ። አሸባሪው ህወሓት ሰሜን ወሎን በወረራ ከያዘ በኋላ ከበርካታ አካባቢዎች የተፈናቀሉ ዜጎች በደሴ ከተማ ጊዜያዊ መጠለያ ጣቢያ እንደሚገኙ ይታወቃል።
ለእነዚህ ተፈናቃዮች የሚውል የእርዳታ እህል እና ቁሳቁስ ከተለያዩ የሀገራችን ክፍሎች ተሰብስቦ እየገባ ቢሆንም እርዳታውን ግን ለተረጂዎች በአግባቡ እየደረሰ አለመሆኑን ምንጮቻችን አድርሰውናል። እንደ ምንጮቻችን ከሆነ እርዳታው በቀጥታ ለተረጂዎች እየደረሰ ሳይሆን ለባለ ሀብቶችና ከባለስልጣናት ጋር ግንኙነት ላላቸው ሰዎች በድብቅ ከመሰጠቱን ባሻገር አብዛኛው የእርዳታ እህል እጅግ ውድ በሆነ ዋጋ ከተረጂዎች ጉሮሮ ተነጥቆ በአደባባይ እየተሸጠ በመሆኑ በርካታ ተፈናቃዮች ለከፋ ረሃብ አደጋ መጋለጣቸውም ታውቋል። በጭልጋ ወረዳ አይከል ከተማ የቅማንት ነዋሪዎች ሰላማዊ ሰልፍ አካሄዱ። አሸባሪው ህወሓት ጽንፈኛውን የቅማንት ኮሚቴ በመጠቀም የቅማንትን ህዝብ ከወንድም የአማራ ህዝብ ጋር ደም ለማቀባትና ለመከፋፈል የሚያደርገውን እንቅስቃሴ በመቃወም የቅማንት ነዋሪዎች በትናንትናው ዕለት ባይከል ከተማ የተቃውሞ ድምጻቸውን አሰምተዋል። በሰልፉ ላይም አማራና የቅማንትን ህዝብ መነጣጠል አይቻልም፣ ከሀገር አፍራሹ ህወሓት ጋር አንተባበርም፣ ጽንፈኛው የቅማንት ታጣቂ እኛን አይወክልም የሚሉና ሌሎችም መልእክቶች ተስተጋብተዋል። በተያያዘ ዜና መደበኛ አገልግሎት እየሰጠ ያለው የመተማ ጎንደር መንገድም ዳግም ለማስተጓጎል የቅማንት ጽንፈኛ ኮሚቴ ታጣቂዎች ሙከራ እያደረጉ መሆናቸውም ታውቋል። መስከረም 17 2014 ዓ.ም በተሽከርካሪዎች ላይ በሰነዘሩት ጥቃት ከ7 ያላነሱ ንጹሃን ዜጎች መገደላቸውም ታውቋል። በጎንደር ከተማ ከአንድ ግለሰብ መኖሪያ ቤት ተደብቆ የተቀመጠ 2500 ተተኳሽ የሽጉጥ ጥይት ከአንድ ተጠርጣሪ ግለሰብ ጋር በቁጥጥር ስር መዋሉን ፖሊስ አስታወቀም። የከተማው ፖሊስ መምሪያ የሚዲያና ኮሚኒኬሽን ኃላፊ ኢንስፔክተር ኢየሩስ አስማረ ለኢትዮጵያ ዜና አገልግሎት እንደተናገሩት ጥይቱ በቁጥጥር ስር የዋለው ዛሬ ረፋድ ላይ ከአንድ ግለሰብ መኖሪያ ቤት ተደብቆ በህዝቡ ጥቆማ ነው ብለዋል። ህገወጥ ጥይቱን መቆጣጠር የተቻለው ፖሊስ የፍርድ ቤት የፍተሻ ትዕዛዝ በማውጣት በከተማው ማራኪ ክፍለ ከተማ ቀበሌ 18 በሚገኘው የተጠርጣሪው መኖሪያ ቤት ባደረገው ፍተሻ መሆኑንም ገልጸዋል። ፖሊስ የህገወጥ ጥይቱን ዋና ምንጭ ለማወቅ ተጠርጣሪውን በቁጥጥር ስር በመዋል በአሁኑ ወቅትም ምርመራ በማድረግ ላይ ይገኛል ብለዋል። ህገወጥ የጦር መሳሪያና ጥይት ዝውውር የዜጎችን ሰላምና ደህንነት አደጋ ላይ የሚጥል ወንጀል በመሆኑ ማህበረሰቡ ከፖሊስ ጋር የጀመረውን የተቀናጀ ጥረት አጠናክሮ እንዲቀጥልም ኢንስፔክተር ኢየሩስ መልእክት አስተላልፈዋል። የተከበራችሁ የህብር ሚዲያ ቤተሰቦቻችን ለሰዓቱ ያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። ከሌሎች የህብር ሚዲያ ዝግጅቶቻችን ጋር መልካም ቆይታ እንዲሆንላችሁ ተመኘን።
Subscribe, subscribe, subscribe.